የሚሞቀው ደራርበው ሲተኛ፣ ደራርበው ሲተኛ።
This is beautiful.
እሺ እንግዲህ ተመልካቾቻችን፣ እኔ አሌክስ እና የምታውቁት ዶክሌ ወይንም ወንደሰን በቀጣይ አዲስ የ YouTube channel ከፍተን በቀጣይ ዶክሌም ወደ ህዝብ ጋር የተናፈቀውን ስራውን የሚያቀርብበት፣ በተጨማሪም ሌሎች ሌሎች ስራዎችን የምንሰራበት ቻናል ከፍተን ብቅ ብለናል። እንኳን ደህና ቆያችሁ። እናመሰግናለን። ይህንን ቻናል ከፍታችሁ ለማየት ለመጀመር በመብቃታችሁ እናመሰግናለን። እና እኔ እንግዲህ ብዙ ጋዜጠኛም አይደለሁም፣ ኮሜዲያንም አይደለሁም፣ የዶክሌ ጓደኛ ነኝ። እና ዶክሌ ከዛ ሁሉ ከነበረበት ነገር ወጥቶ አሁን ሁሉም ህዝብ የሚጠይቀውን ዶክሌ እንዴት ነው፣ ዶክሌ ምን ላይ ነው የሚለውን ጥያቄ ጨምሮ እስቲ ዶክሌ።
Okay, thank you አሌክስ። እግዚአብሔር ይመስገን። እኔ በጤንነት በኩል እንግዲህ ያው ስለ ጤንነት ስለጠየቀኝ በጤንነት በኩል እግዚአብሔር ይመስገን። እግዚአብሔር እጁ ሰፊ ነው። ምንም የቀረበት ነገር የለም። አንድ ሰሞን ትንሽ ተጎድቼ ነበረ። የጤናዬ ሁኔታ ተስተካክሎ ሰውም ከ YouTube ጠፋህ ዶክሌ ምናምን እያሉኝ ነበር። እንግዲህ በብዛት አሁን ጤንነቴ ተስተካክሎልኛል። እንግዲህ እነዚህን ህዝቦች በምን የኔን አድናቂዎች በምን ባለኝ አቅም ለማገልገል እንግዲህ ብቅ ብያለሁ። ዶክሌና አሌክስ ኢትዮ በሚል ብቅ ብያለሁ።
ጥሩ ነው። እስኪ የጤንና ሁኔታ ቀጥለ፣ ምክንያቱም ሁሉም የነበርክበትን መጨረሻ ላይ ያየክ የነበርክበትን የጤና ሁኔታ አሳሳቢ የነበረበት ሁኔታ ነበረ። እሱን እሱን ነበረ ያየው እና መጨረሻ ላይ አሁን እንደዚህ ፈካ ብለህ ብቅ ስትል እንዴት ነው? እንዴት ነህ አሁን? እንዴት ነበረ? እንዴት አለፈ? አሁን በምን ደረጃ ላይ ነው ያለው?
አሌክስ፣ እግዚአብሔር ይመስገን። እንግዲህ ምን አለ መሰለህ፣ እግዚአብሔር እጁ ሰፊ ነው ብያለሁ። በጣም የወረደ በጣም ታምሜ ነበረ። የልብ ህመሜም ልብ ነው ህመሜም በጣም ሶስት እንደተነገረኝ ዶክተሮች ሶስት አምስት ቫልቭ ነው ያለው ልብ እና ሶስቱ ይሰራሉ፣ ሁለቱ በጣም ደካማ ነበሩ። በጣም በቃ እንዴት ብዬ ልንገር፣ የሚያስጨንቀኝ መሄድ አልችልም። ተነስቼ ከመኝታዬ bathroom ለመሄድ ችግር ነበረ። ብቻ ብነግርህ እግዚአብሔር የተመሰገነ ይሁን። እግዚአብሔርን ነገር መቼም አንስተህ አጠግበው። እግዚአብሔር ይመስገን። ከዚህ አንስቶ እንደገና ደግሞ ጤናዬ ጥሩ ሆኖ አሁን ደግሞ ሰው በጠየቀኝ ዶክሌ አሜሪካን ገብቶ ጠፋ የሚል YouTube ላይ የማይቻለው ሌሎችንም ነገሮችን አይቻለሁ።
ብዙ ነገር ይባል ነበር።
አዎ፣ እግዚአብሔር ይመስገን። አሁን ጤናዬ በጣም በጣም ተስተካክሏል። በጣም ተስተካክሏል። በጣም እንግዲህ እዚህ ላይ አንድ ነገር የማነሳልህ ነገሮች ምን አለ መሰለህ፣ እንደ ሰው ስታስብ እዚህ ሀገር ሕክምናቸውም ጥሩ ነው አለ የለህም አይደለም፣ አድነውህ ይጠይቋል። ካለህ አለህ፣ ከሌለህ ደግሞ ሌላ ድርጅቶች አሉ ይህን የሚከፍሉ ማለት ነው።
ግን ሲጠይቀው አንዳንድ ሰዎች ሲጠየቁ መጨረሻ ላይ እኮ የሚታመሙ አሉ ድጋሚ።
አዎ፣ bill ኡ በጣም ከባድ ነው። የሚላክልህ bill ትልቅ ነው። አሁን እኔ የተጠየቅኩት ክፍያ 480,000 ወዲያው ድፍት በዶላር ነው 480,000።
ልብ ሶስቱ የቀሩት ራሱ
የቀሩት አዎ የሉም ነበር ማለት ይቻላል። እና እዚህ ሀገር እግዚአብሔር ይመስገን ምንም ይሁን ምንም ይሁን ምንም ሀክመው ነው። ክፈል ካለበት ክፈል፣ ያው እንደ ሰው ይጠይቃሉ። ድርጅቱ የት ነው ያለው፣ የት ነው የምትኖረው ይጠይቅላል፣ ወረቀት ይልካል።
የማንኛውም ሰው የግለሰብ ህይወት ያሳስባቸዋል።
ያሳስባል።
በ system ኡም ላይ እንደዛው ስለሆነ።
አይ ነው ያየሁት ነገር ያ ነው። ወደ ደግሞ ወደ ሌላ ወደ ተቃራኒ ስትሄድ ደግሞ ኢትዮጵያም ዶክተሮች የሉም አይደለም፣ ሕክምናም የለም አይደለም። የሚገል ቀድሞ ይህን ያክል ብር አስይዙ እና ሕክምና ይደረግ ነው ቀድሞ ማት የሌለው ህብረተሰብ ነው ያለው እና እዛ ላይ ትንሽ ችግር አለ። እንደው አሜሪካን ላመሰግን የምፈልገው ነገሮች ሰውን አትርፈው ነው ቢጠይቁም ማለት ነው።
የሚጠይቁም።
እኔ ባየሁት እንደው አሉ አሉ አይደለም ባየሁት ነገሮች ነው። አልከፈልኩም።
ሲጠይቁም እኮ ይነግረዋል።
አዎ መልሼላችኋለሁ እኮ።
እንድትከፍል አይደለም ግን ሌላም
No ካለ ትከፍላለህ፣ ድርጅት ካለ ትከፍላለህ። ግን ከመጠየቅ ወደኋላ አትልም።
አትልም ነው።
አዎ ሶስት ጊዜ still እስካሁን ድረስ አመት ከምናምን ድረስ መላካቸውን አላቆሙ፣ መጠየቃቸውን አላቆሙ። እኔ አንድ ሶስት ጊዜ ነው ከጓደኞቼ ጋር ሆኜ እንዴት ነው ምን ማድረግ አለብኝ፣ ይሄ ነገር ጨነቀኝ፣ ይሄን ያክል bill መጥቶልብኛል እና no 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 ይሄ የሀገሩ system ነው፣ አትጨናነቅ፣ ይህም ብላ አትጨናነቅ፣ እኛን ጽፈን ለሚመለከተው ነገሮች እንደዚህ እንደዚህ ነው ብለን ስራ የለውም ብለን እንልካለን አሉኝ። ላኩ፣ አሁንም ላኩ። ከዛ በኋላ አሁንም ላኩ ብስል አሁንም ላኩ ስላቸው ዝም በል በቃ አትጨነቅ፣ ይሄ የሀገሩ system ነው እና ምንም እንዲሁ የሆነ ቦታ ላይ ወይ ደግሞ ወደ ሀገር በቃ ወደ ሀገር ሄድ የሚሉኝ ሁሉ ነው የመሰለኝ። የእውነት።
ወይ ደግሞ ጠቅላላ እቃው አልቃው እቃ ጠቅላላ ተሽጦ አልቋል፣ ሂሳቡ ሞልቷል እንዳይሉ።
ከመጨነቅ የተነሳ። ወይ በስመ አብ። ኧረ እንደው እግዚአብሔር ይመስገን ግን ጥሩ ነው። እግዚአብሔር ደግሞ እጁ ሰፊ ነው። እግዚአብሔር ለማዳንም በቃ በእጁ ላይ ስላለ።
የሰውንስ እንዴት ትገልጸዋለህ? አሁን እግዚአብሔርን ያው መቼም ተገልጾ እሱ ሁሉም የእግዚአብሔር ነው የሚሰራው፣ ሁሉንም የሚሰራው በእግዚአብሔር ነው። ግን እግዚአብሔር የሚሰራው በሰው ላይ ሆኖ ነው እና የሰውን
ይሄ በቤተ ክርስቲያንም የምንማረው ነገሮች አሉ። ቤተ ክርስቲያን እግዚአብሔር በእነሱ መንፈስ ሆኖ እነሱ ደግሞ ሕዝብን ያስተምራሉ። ኦርቶዶክስ
ያለ የኢትዮጵያኖችን አሁን እንዴት ትገልጸዋለህ ነው የምልህ። ይህ ህዝቡን ምልክ ዞሮ ዞሮ የራስህ የሆነው የራስህ በራስህ መልኩ የሚገናኝ communicate የሚያደርግህ ነው። ሮጦ የሚደርስልህ፣ ሮጦ የሚንከባከብህ፣ ሮጦ understand የሚያደርግህ ነገር አለ።
በጣም በጣም እንዴ ይሄ እኮ የትም ዓለም ላይ እኮ የትም ዓለም ላይ ኢትዮጵያዊ ስለሆንክ አይደለም፣ ሶማሌ ስለሆንክ አይደለም።
እንዴት ትገልጸዋለህ ነው የምልህ።
ሶማሌዎችም የራሳቸው ነገር አላቸው። ሌሎቹም ስፓኒሾቹም የወገናቸው ሌላ ነገር አላቸው። ኢትዮጵያውያኖቹም የራሳቸው የወገናቸው የሆነ ነገሮች አላቸው። ስለዚህ ሰው እዚህ አገር የተረዳሁት ነገሮች ሰው በሰውነቱ ነው እንጂ የዓለም master ነው ያለው በስራም በሌላም ጉዳይ። ግን እንደው ወደ ሌላ ነገሮች ከመሄዳችን በፊት ብዙ ነገር ነው። አሜሪካ ማለት የዓለም የስደት መጨረሻ ነው። ከየትም ከየትም ይመጣል፣ ግን ስርዓቱን ጠብቆ ነው የሚኖረው። መስራት ከፈለክ ይኸው፣ አለመስራት ከፈለክ ይኸው፣ ማበድ ከፈለክም ይኸው ብሎ አስቀምጦለታል። በቃ በዛ መሰረት ይሰራሉ።
እኔ ግን እኔ አሁን
ማንኛውም እኔ ከደነቀኝ ነገር ምን እንደሆነ ታውቃለህ? እዚህ አሜሪካን ሀገር ውስጥ ክላክስ ክላክስ እንደዚህ ካረክ አንድ ሰዓት ቆሞ ይጠብቅሃል እንጂ ክላክስ አያደርግብህም ስትሄድ።
ስርዓቱን ጠብቆ ነው። ክላክስ ካደረክ የሆነ ሁሉም ተጨንቆ ነው የሚሄደው። ሁሉም ከቤቱ ወደ ስራ ነው የሚሄደው። ክላክስ አረክ ማለት horror ነው በቃ። በስመ አብ ወልድ abused ያደረካቸው ነው የሚመስለው። እኔ እንዴ ልክ እንደ ኢትዮጵያ እንዴ ለምንድን ነው ኢትዮጵያ ውስጥ እኮ ክላክስ እያደረክ ሰላም ሰላም ነው።
ዝም ብለህ ነው ሰላም እያልክ
አይ እዚህ ደግሞ ክላክስ ይናፍቃል። መኪኖቹ ክላክስ የላቸውም ወይ እስከ ማለት። አንድ ጊዜ ጋራጅ ውስጥ ምን አጋጠመ መሰለህ? ጋራጅ እየሰራው እያለ አንድ ሴትዮ እንደዚህ በቃ እንዲህ ምናምን እየደነቀኝ፣ ስለ ክላክስ እየደነቀኝ፣ ክላክሱ የለም መኪናዬ ስትል፣ እንዴ እውነትሽን ነው? Okay ግጭት ነበረው አልኳት። አዎ ግጭት ነበረው ምናምንና ክላክሱን ፈልገሽ ነው? አዎ። ለመጀመሪያ ጊዜ ክላክስ ያስገጠመችኝ ሴትዮ አለች። ነገሩ ተላቆ ነው፣ አዲስ ነገር አይደለም። ኤሌክትሪክ እንትን part ኡ ተላቆ ሰካሁላት ሄደች። ለመጀመሪያ ክላክስ
ያሳሰባት
ሳረግ ራሴ ስሰማ
የዛ ዕለት ነው የሰማኸው?
የእውነት እንግዲህ ታውቀዋለህ ከኔ በተሻለ ብዙ ጊዜ ኖረሃልና።
ግን አንዱ ጥያቄ እኔ እንደው መሰለህ ግን እሱ እንዳለ ሆኖ የሰው respond ምልክ አሁን አንተ ታመህ በነበረበት ሰዓት ዶክሌ ታመመ ሲባል ሰው የተሯሯጠው ሰው እንትን ሁኔታ ይኸው አሁን ዛሬ እኔም ብዙ ነገር ስለማውቅ ዛሬ እንደዚህ የሆነ ለማየት ብዙ ሰው የተሯሯጠ ነገር አለ።
እንዴ በጣም
እና እሱን እንዴት ትገልጸዋለህ?
በጣም በጣም ይኸውልህ እኔ አጠገቤ ማንም እኔ ኬት እንደው ዓለም ልበልህ እንደው ያለማጋነን እንደው ኢትዮጵያዊ የሆኑ ብሔር የለ ሃይማኖት የለ እንዲህ እንጃ እንደው ሰው የሰው ፍቅር ይስጥህ ሲባል ትሰማለህ አይደለም? ልክ ያንን በለው በቃ ያደረጉልኝ ነገሮች እንዲህ ያማል። እግዚአብሔር ይስጣቸው መቼም ላደረጉልኝ ሙሉ ላሰቡኝ ሙሉ እግዚአብሔር ይስጣቸው ነው የምለው። ሌላ ምንም አቅም የለኝም። ምንም የምለው ነገር የለኝም።
እኔ እንደዛ ብለህ ብትጨርሰው ጥሩ ነው ባይ ነኝ። እንደው አንተ በጣም ስትጨነቅ ያለው እንደው እንትና ማመስገን አለብኝ፣ እንትን ማመስገን አለብኝ፣ እንትና ማመስገን አለብኝ።
አዎ ማመስገንማ ይኸውልህ ምን አለ
በዚህ ነበር መጨረስ የነበረብህ ግን በቃ ሁሉንም
ምን አለ መሰለህ አሌክስ፣ ምን አለ መሰለህ አሌክስ፣ አጠገብህ ይኸውልህ አጠገብህ ሆስፒታል የሚወስዱኝ አንዳንድ እንደ ማህበር አድርገው የረዱኝ እንደ አጠገብ እነሱን ሳታነሳ የኢትዮጵያን ሕዝብ ብለህ አትልም። እግዚአብሔር ይመስገን የኢትዮጵያ ሕዝብ ብያለሁ ሁሉንም። ግን እያንዳንዱን ሰዎች ጠርቼ አልጨርስም።
አዎ፣ እሱን ነው የምልህ።
አጠገቤ እንደው በጣም እንደው አጠገቤ የነበሩትን ሰዎች ነው ማመስገን የምፈልገው። ምስጋናም አትለውም፣ ግን እንደው አጠገቤ እንዴት ብዬ ልበር እንዴት ነው መመስከር የሚቻለው? ሆስፒታል ሲሄድ ምግብ ሰርተው እንደዚህ ብለው አጠገቤ የለም ቤተሰቦቼ ማለት ነው።
ግን እኔ ሁሌ እንደምልህ ነው፣ ይሄ የኛ ግዴታችን ነው ሰውን ሲቸገር መድረስ።
ያለው አሜሪካን አስቸጋሪ ነገር ነው።
ሁለተኛ ደግሞ ኢትዮጵያዊነታችን ደግሞ ያንን ተጨማሪ ያደርግብናል። የተለመደ ነው። ብዙ እንደው አሁን መረዳዳቱ ምኑም ትንሽ ብርቅ እየሆነ መጣና ትንሽ እያስቸገረ እየመጣ ሆነ እንጂ ሁሉም እኮ እንደዛ ቀላል ነበር።
ኧረ እግዚአብሔር ይመስገን እኔ ምንም ምንም አይኖ ምንም ያነሰኝ ነገር ይኸውልህ ምን ይኸውልህ ማንሳት ያለብህ ነገሮች አለ።
መወራትም የለበትም ነበር። መወራትም የሌለበት ነው። ገባ?
ግን እኔ መላ ኢትዮጵያን ብያለሁ። እንደው ስም ልስት እችላለሁ፣ እከሌ ላልል እችላለሁ። ግን እንደው እኔ እንደ ሰው ትሳሳታለህ። ግን አጠገብ ያሉ ሰዎች የሆኑ በየጊዜው እየተፈራረቁ እንደዚህ እንደዚህ የሚያደርጉልህ ነገሮች እንደው I don't know እኔ እንጃ።
እንደዛ አይ ጥሩ ነው። እንትን እናደርጋቸዋለን። እንደዛ ከሆነ እንግዲህ መጨረሻ ላይ እንግዲህ አሁን ይህንን ፕሮግራም ስንጨርስ መጨረሻ ላይ ስማቸውንም ጠርተህ እንድታመሰግናቸው መጨረሻ አዎ።
አዎ እንደው ማመስገን ያለብኝ ሰዎች አሉ። አሁን አጠገቤ ሳይለዩኝ በቃ የጤናዬን ሁኔታ እየተከታተሉ ጓደኞቼ ወገኖቼ አሉ።
አዎ እሱን ስማቸውን ጠራና አሁን ነው ልታደርግ ፈለገ።
አጠገቤ ያሉ ነገሮች እነሱን እንደው ዝም ብዬ እንደው እከሌ
Okay
አዎ ማመስገን እፈልጋለሁ።
እሺ።
ከጤናዬ ጋር እነሱ እንደው እንዴት እንደታገሉልኝ ልነግርህ አልችልም። በጣም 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 እግዚአብሔር ይስጣቸው። እኔ እነሱ ብቻ ናቸው ብዬ አይደለም የምልህ። እንዴት በዚህ በአሜሪካን ሀገር ሰውን አንድ ቀን ጠይቀህ የዛሬ ወር ነው የምትጠይቀው። Crowded የሆነ ነገር ነው። ሁሉም busy ነው። ያችን ሰዓት እንዴት አጣበህ እንደምትመጣ ያው ታውቃለህና እንደው ላመሰግናቸው የምፈልጎች ሰዎች አሉ። እነ ክበበው፣ አሹ፣ ሀብታሙ፣ ሶስት ስልሳዎች፣ ተቦርነ፣ ታማኝ፣ ጌታቸው፣ ኤድዋርድ፣ wow፣ በቀለ ብርሃኑ ይባላል። እሱ እንደ ልጅ የማየው ልጅ ነው። Skyline Travel Agency፣ ኩርዬ አወካት ኩሪ፣ ቢታንያ፣ ቢንያም፣ አብይ። ወደ ሬስቶራንቶች ደግሞ ከሄድክ አሪፍ፣ እነ አባይ፣ መስኪ፣ ጤና አዳም፣ ስካይላይን አካባቢ በሙሉ ያሉ ሰዎችን እኔ በስም ጊዜ እንደው 2 ቀን ጠርቼ ስካይላይን ያሉ አካባቢ ያሉ ሰዎች በሙሉ ተባብረውልኛል። በጣም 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 እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ነው የምለው። ማህበረ ቅዱሳን፣ የማርያም ማህበረ ቅዱሳንም እንደዚሁ አድርገውልኛል። በቃ እንዴት ብዬ ልንገርህ፣ በቃ እግዚአብሔር ይመስገን ግን አሁን ጤናዬ ጥሩ ነው። ከሌላም state ኦች እንደዚሁ እኔም ብለው በቃ እንትን እነ ክበቦ ከጀመሩ በኋላ ከሌላ ከየ state ኡ መጥተው እንደዚህ እንደዚህ መዋጮ ነበረና ምንድን ነው የሚባለው? GoFundMe፣ ጎሽ፣ GoFundMe አድርገው ረድተውኛል በየቦታው ላይ ምናምን። በተለይ ኩሪ ስማ እግሯ እስከሚቀጥን ነው በየቤቱ እየሄደች ሲደውሉላት፣ እግዚአብሔር ይስጣት፣ ጤናዋን ይስጣት። እኔም ሌላ ምንም አለ ሰው ካጠገብ ያለውን ሰው ነጥዬ ነጥለህ ማመስገን አይደለም። ሁሉም አባይም ብትል እነ ሚሚም ብትል እኔ እንዴት ብዬ ልንገር፣ በጣም ቆጥሬ ማልጨርሳቸው ነው ስለ እኔ ጤንነት እንትን ያሉት። አሁን እግዚአብሔር ይመስገን ሙሉ ለሙሉ ጤነኛ ነኝ። ስራም ወደ መስራቱ አሁን በኮቪዱ የተነሳ
እንግዲህ እነሱን አመስግናቸው ከጨረስክ ወደዛ ልገባ ነበር። እኔም ከዛ በኋላ መጀመሪያም እኔ ጋራዥ ውስጥ አሁን ልብህን እያመመ ጋራዥ ውስጥ በዛ መልኩ መስራቱ በራሱ እሱ ነበረ አንዱ። ታዲያ ተመልሰህ እዛው ጋራዥ ከዛ በኋላ ጀመርክ?
አልጀመርኩም።
ተውከው በቃ አይደለ?
አልጀመርኩም። ይኸውልህ ምን አለ መሰለህ፣ የአሜሪካን ጉዳይ ስለምታውቀው ይሄ ነው ብዬ ማስረዳት አይደለም። የቤት ኪራይ አለ። ማን ነው እከሌ ብለህ ደውለህ የማታገኘውን ሰው እንዴት ነው? አየር ላይ ነው እኮ homeless ነው የምትሆነው። እንደው እግዚአብሔር በጥሩ ሁኔታ እንደው ሰው ወገን ስላለኝ ወገኖቼ እንደው በጣም ነው የማመሰግናቸው። አጠቃላይ አለ።
አየህ ወገን ስላለኝ ስትል ደስ ይላል እና ጥሩ ነው። አየህ ወደዛ መመለስ አያስፈልግም። እሱንም እንትን ለማለት ነው። አየህ ወገን እያለ ይኸው
ጀምሬ ነበር፣ ልጀምርም ፈልጌ ነበር። ማለት ጤና መስተካከሉን ሳይ walk ማድረግ ጀመርኩ፣ ስፖርት መስራት ትንሽ እንደዛ ምናምን ሳጀምር ጤንነቴ ደህና ሲሆን በቃ እንዴ ይሄ ያው ደህና መርጠህ የምታገኘው አይደለም። እዚህ ስራ ጉልበት ይፈልጋል፣ አቅም ይፈልጋል።
ምርጥ የሆነ ሙያ፣ ምርጥ የሆነ ተወዳጅነት፣ ምርጥ የሆነ ስራዎች መስራት የምትችልበት ሙያ አለ። በሱ ይኸው እንግዲህ ከእግዚአብሔር ጋር ከዛ ሁሉ
እንግዲህ በአዲስ ጤንነት በአዲስ energy እንግዲህ መጥቻለሁ። ያው በብዙ መልኩ ብዙ ነገር ነው ያለኝ።
እሱ ነው። ሁላችሁንም ወዳችኋለሁ ብለህ
ብዙ ነገር አዎ፣ በጣም ሁሉንም እግዚአብሔር ይመስገን ወዳችኋለሁ። ብቻ እያንዳንድሽ አብረን ነው የምናድረው ማለት ይሻለኛል።
ይሻላል።
የእውነት እግዚአብሔር ይስጣችሁ ብቻ። እና ሌላ የምፈልገው ነገሮች ተስተካክያለሁ ነው። በአሁን በዚህ ዶክሌ እና አሌክስ በሚለው አዲስ ዩቲዩብ ከፍተናል። በጥሩ ሁኔታ ታገኙኛለች።
ይመጣልሻል።
አንድ ሰሞን በጣም ተናድጄ ነበር። እንደው መኝታ ላይ ያለሁ ምን አይነት ይሄ በዩቱብ አንዳንድ ነገሮች የሚሾልኩ ነገሮች አሉና በጣም ያዘንኩበት ዶክሌ ነፍሱን ይማረው እንዴ ሳልሞት ያየሁት በሻማ ይሄ ኢትዮጵያዊ ያልነበረ
እንዴ እሱማ የተለመደ ነው። አንተ እንደውም ሻማ ነው የተሰጠ፣ እድለኛ ነህ።
ኢትዮጵያዊ ሆነ ያልተለመደ ባህሪ፣ ያልተለመደ ነገሮች መንዶ መረጃ ሁሉ የለም። እንደው እንደዚህ ሆኖ የለም። እከሌ ጠፋ ተብሎ እንደዚህ ይደረጋል። ቤተሰቦች እንዴት ቤት እንደው እንደ በቃ እየጠፋን እኮ ነው አሁን በአሁኑ ሰዓት እኮ ማለት ነገር okay ሰማሁና እነዚህ ቤተሰቦች ሰምተዋል እንዴ ምናምን ብዬ ደወልኩኝ።
ቢዝነስ ነው።
ስደውል እነሱ የየ ላይ ነው ያሉት።
እንዴ
ያ ሰፈር እድር ተሰብስቦ ምናምን ተብሎ የየ ውይ ውይ ብደውል ልታነሳ ነው እንዴ ባለቤት ጉሮሯ ተዘግቶ ልጆች የሉም ድምጻቸው በቃ እንዴት ብዬ ልግለጽልህ?
እንዴ እንዴ?
ኧረ አለሁኝ እኔ ነኝ። ከዛ ተረጋጊ ተብላ ከዛ እንዴ ስማ ኧረ አለሁ እንደዚህ አይነት ነገሮች በሽታቸው እንደዚህ አይነት በሽታ ተጀምሯል እና ተረጋጊ አለሁ። በስመ አብ እንዴት እንደተነፈሰች ልነግርህ አልችልም። ልጆች ሁሉ እንዲህ አይነት ያልተለመደ ነገሮች ሁለት ደገሙት ስደግሙት አዎ ደገሙት፣ ሌላ ጊዜ ማለት ነው።
በዚህ አጋጣሚ አቁሙ እንደዚህ አይነት ነገር እባካችሁ።
ዝም ስላልኩ እኔ ታምሜ ነበረ። የዛን ጊዜ እንደዚህ ነኝ ለማለትም አቅሙም አልነበረኝም። Okay አይ ታይቷችኋል ብዬ ነው በቅርብ ጊዜ መጓዝ ነው ብዬ የእውነት ምን ታደርጓለህ?
ዝም ትላለህ።
አቅም የለኝም እሱን ለማሰብ
እነሱ ናቸው እንደሚልኩ እነሱ ናቸው እንደሚልኩ ብለህ ትጠራጠራለህ።
እነሱ ይሄንን ለማሰብ አቅሙ የለኝም። በቃ ታይቷቸው ነው ቻው ቻው እያልኩ ነው። አቅሙ አልነበረኝም።
እነዚህ ሰዎች ታይቷቸዋል ትላለህ።
አይ ነው።
አየህ እንደዛ እኮ ነው። ይሄ ነው እኮ በጣም የሚገርም ነው።
ሁለቴ አንዴ ይሁን ሁለቴ እንዴ እንደዚህ አይደረግም። የሌለ ባህላችንን ባህላችን እየጠፋ ወደ ሌላ ነገሮች እየሄድን መጥፎ message ውስጥ እየገባን
አይ ምንድን ነው መሰለህ ይሄ ነገር ሁሉም ሰው ምንድን ነው መሰለህ ሁሉም አሁን ይሄ ነገር እንዳለ መረዳት መቻል አለበት።
አይ መደንገጥ የለበትም።
ሁሉም መደንገጥ የለበትም።
መረጃ አይ ነው ወገኖች፣ እኔ አሁን መናገር የምፈልገው እንደዚህ አይነት ነው።
መደንገጥ
ይሄ April the fool የሚባል
አይነት በሽታ ነው።
መጥፎ ነገሮች እንዲህ ሳቅ አይሉት እከሌን ሸወድኩ ነው እከሌ እንዲሁ ተፈላጊ ስለሆነም እኔ እንጃ እንዴት አስበው መላ የኢትዮጵያ ሕዝብ ነው የሚያዝነው። ማንም ሰው ሰው እንዲሞትበት አይፈልግም። ማንም ሰው እንደዚህ ሲሆነ ሞት አስደንጋጭ ነው። ማንም ከሞት ደግሞ የሚቀር ሰው ማንም የለም። ማንም ተፍጨረጨረም ንጉስም ሆነ ወያላም ሆነ የወረደ ነገር እንኳ ቢሆን እግዚአብሔር ፍጥረቱን ሲወስድም ሲሾምም ያቅበታል። ሰው በጮኸ በተነጫነጨ እንዲህ ሆንኩ ስላለ አይደለም። እግዚአብሔር በቸርነቱ ስለ ሃይማኖት አይደለም፣ ስለ ብሔር አይደለም፣ ስለምን አይደለም። ግን እግዚአብሔር በአምሳሉ የፈጠራቸውን ሰዎች ስለሚያውቅ እዛ ውስጥ መታገል የለብንም፣ መግባት የለብንም።
አሁን ያው ትክክል ነው። ምንድን ነው መሰለህ አየህ አሁን ኢትዮጵያ ውስጥ በጣም እያስቸገረ ያለ ነገር አንዱ እሱ ነው። Fake news፣ fake የውሸት የሆኑ ዜናዎች አሁን ለአንተ በዛ መልኩ ደረሰ እና ቤተሰብ ተጨነቀ።
እንዴ?
ለሌላው ደግሞ በሞት መልኩ ላይሆን ይችላል፣ በሌላ መልኩ እየተደረገ
ኧረ አሁን የሚሰማ ነገሮች እኮ
በቃ የሰውን ጭንቅላት መስረቅ የሚቻልባቸው ዜናዎችና በዛ ዜናዎች ደግሞ ገንዘብ ማግኘት የሚቻልባቸው ስራዎች።
ኧረ እንደው ገንዘብ አንድ ሰሞን እኮ ትጠግባለህ። ገንዘብ ከሰራህ ሁሌም ሀብታም ነህ። ካልሰራህ ምንጊዜ የሰው እጅ አይተህ የምትኖር ከሆነ ለማኝ ነህ። እንደዚህ ሚስት እናት አባት ሀብታም ከሆኑ ከነሱ ምን አሰራህ? ልክ እንደዚህ አይነት ነገር ነው አሁን እኮ እየተፈጠረ ያለው ኢትዮጵያ ውስጥ ያለ ነገሮች ለመስማት የሚዘገንኑ ነገሮች። በስመ አብ
አሁን እንግዲህ በ fake news አለን። አሁን ኢትዮጵያ አሁን እኛ ይህን ነገር ስንሰራ ብዙ አይነት ነገር ስናወራ ነበር አይደለ? እንዲያው በዚህ ሰዓት በምን መልኩ ነው መቅረብ እንፈልጋለን፣ ህዝብ ላይ መቅረብ እንፈልጋለን፣ ግን በምን መልኩ ነው መቅረብ?
የዩቲዩብ ስራ በጣም የተጨነቅኩበት ነገር ምን አለ መሰለህ አሌክስ፣ በዚህን ሰዓት የሚቀለድበት አይደለም። በዚህን ሰዓት ይሄ የሀገር ጉዳይ ነው። እንሰማለን። ይሄ ሃይማኖትን ተከትሎ ብሔርን ብሔር ተኮር ጥቃቶች እንሰማለን። ለምን እነሱ ሌላው ጠፍቶ ሌላው እንዴት ነው የሚኖረው? እንዴት ነው መኖር የሚቻለው? መቻቻል የለም እንዴ? መቻቻል የሚባል ነገር እስከዛሬ አልነበረም እንዴ? ከውጭ የሰሙትን ነገሮች ወደ ሀገራችን መርዝ ሆኖ ምን አደረገ ያ ገበሬ መስኪን ጠግቦ ያላደረ እርሻዬ ዝናብ ዘነበልኝ ቴክኖሎጂ እንኳን የሌለበት እንዴት በጣም የሚያሳዝን እነዚያ ነገሮች እኔ እንጃ እኔ እንዴት አድርጌ እንደምገልጸው አላውቅም። ብዙ ነገሮች አሉ። ብዙ ብዙ የሚያሙ የሀገር ጉዳይ፣ የትምህርት ጉዳዮች በጣም በጣም የሚነገርበት ያለ ነገሮች በጣም ብዙ በጣም ብዙ ነገሮች ነው አስቤ ይሄን ነገሮች ከሰው ጋር ነኝ፣ ብዙ ሰዎች አሉኝ። ይህን ነገር አስቤበት ነው፣ ለቀልድ አይደለም ዩቲዩቡን የምጀምረው። እንደ ሀገር ቆስለናል። ስለዚህ እና ቁም ነገር እንጂ ቀልድ የሚነገርበት ሰዓት አይደለም። ቀልዱን ተውት፣ እግዚአብሔር ይመስገን። ሁሌም በሀገራችን ላይ ቀልድ ነው። እኛ ከመሬት ቆፍረን አይደለም ቀልድ የምናደርገው፣ የህዝቡን ወደ ህዝብ ነው እንጂ የከሌ ብሔር የከሌ ጎሳ የከሌ ዘር ብለን አናውቅም። የትም everywhere የትም ሀገራችን ክልል ላይ ሄደን ሰርተን መኖር መብላት ጤንነታችንን በፈለገው ሃይማኖት ይጓዝ ይህን ነበር የምናውቀው። አሁን ሰውን የመሰለ ክቡር በእግዚአብሔር አምሳያ የተፈጠረ ነገሮችን ሰው ሲያርድ አንድ ሲባል ሁለት ሲባል 200 300 ብሔርን እየተጠቀሰ የሚደረግ ነገሮች በጣም ያማል፣ በጣም ያማል፣ በጣም ያማል። እኔ እንጃ አላቅም፣ እንዴት አድርጌ መግለጽም እንደምችል አላቅም። በጣም ያማል።
እንግዲህ ይህንን
ስለዚህ እግዚአብሔር ይህንን ሰይፍ ያመጣብንን ሰይፍ እግዚአብሔር ቅርብ ነህ፣ ለሁሉም ላንተ ነው፣ ኃያልነቱ ላንተ ነው። ስለዚህ ባመጣው መንገድ መልስልን። እንደዚህ አይነት ነገሮች ጆሯችንን አድማን። ስለ ሰላም ስለ ፍቅር ብቻ አዝንብልን። ዝናብ አይደለም የምትሰጠው፣ በቃ አዝንብልን። ልክ እንደዛ ፍቅሩን መልስልን። ፍቅራችንን የድሮ ፍቅራችንን መልስልን። እኔ እንደዛ ነው የምለው። የከሌ ነው እንደዚህ ብዬ የምለው ነገር አይደለም። በቃ መበላላት ብሔር ተኮር ለምን ይሆናል? ምን አደረገ? ቆፍሮ ያደረ የተማረ ተማርን እንደዚህ ነው እንዴ? ውጭ ያለ message ይሄ ነው እንዴ? ትንሽ ወጣንና እግራችን ወጣንና በለው ነገ የተወሰነ መሬት አገኛለሁ ስልጣን አገኛለሁ ተብሎ እነዛን ገበሬዎች ለምን እንዴ? ከዚህ በፊት የተጎዳው ሰው አለ። ሀገሬን ብሎ ወጥቶ እግሩ ተቆርጦ አይኑ ጠፍቶ ማንም የሚያስታውሰው እኮ የለም። ሀገሩን ብሎ የወጣ ጀግና ለማኝ ዞር ብሎ የለም። ግን የሚፈልጉት ስልጣን፣ ገንዘብ፣ ቤት፣ ማደግ። እነዚህ ጀግኖች አገር ብሎ የወጡ በምንም ስለ አማራ አይደለም፣ ስለ ኦሮሞም አይደለም፣ ስለምንም ስለ ትግራይ አይደለም። አገርህን ብለው የወጡ ሰዎች ምን ሆነው እንደኖሩ፣ ነፃነትን ብለው የወጡ ሰዎች ምን ሆነው እንዳሉ በጣም አሳዛኝ ጊዜ ነው ያለን እና እግዚአብሔር ይመልስልን። እኔ ያመኛል።
እንግዲህ ይህን ጥያቄ አንስተን የገባንበት ምክንያት እንዴት በዚህ ሰዓት እንደዚህ አይነት ነገሮች ለመስራት ትነሳላችሁ የሚለውን ሰው
እሱ አይደለም message ኣችን፣ እሱ አይደለም።
የኛ ለመስራት ብንነሳም ውስጣችን አሁን ያው ዶክሌ እንዳስቀመጥከው
በቃ እኛ ብዙ ነገር ነው ያለን።
ይሄን ለመስራት
እኛ ቀልድ የሚቀለድበት ጊዜም አይደለም። አለ ቀልዱ ሞልቷል፣ ይቻላል። ግን ሀገር ሰላም ስትሆን
ግን ስራ እየሰራን ነው የመጣብንንም ችግር ለመታገል ስራ እየሰራን ነው መሆን ያለበት እና ለዛ ነው ይህንንም YouTube ከፍተን ለመስራት
መታገል ያስፈልገናል። አቅማችንን
ያሰብንበት ምክንያት የአቅማችንን
አቅማችንን ለማንም ኢትዮጵያዊ
ለእኛ ብቻ ሳይሆን ሁሉም መሳተፍ የሚችልበት፣ ሁለተኛ ደግሞ እኛ ደግሞ አሁን እየደረሰ ያለውን በኢትዮጵያ ላይ እየደረሰ ያለውን አሁን ዶክሌ እንዳስቀመጠው ካስቀመጠው በላይ በየቀኑ እናለቅሳለን፣ በየቀኑ እንደማለን፣ በየቀኑ በተቻለ መጠን እዛ ያሉት ወገኖቻችን የሚሰቃዩትን ስቃይ ለመሰቃየት የእነሱን ያህል እንኳን የእነሱን ያህል ምንም ምንም የሚደርስ ነገር ላይ እንኳን ባይደርስ የእነሱ ስቃይ
እናሰማለን። በጊዜው ባለው ነገሮች
እናውቃለን፣ ይሰማናል፣ እንታመማለን እና ያንን ሁሉ ግን እየሆንን እንሰራለን። አሁን እየደረሰ ያለውን ለምሳሌ አማራ ላይ እየደረሰ ያለውን የዘር ማጥፋት እንቃወማለን። አማራ ላይ እየደረሰ ያለው የዘር ማጥፋት እንዳለ እናምናለን። እየተደረገ እንደሆነ እናውቃለን። እና አናቅም፣ አያገባንም፣ አላየንም፣ አልሰማንም ብለን የምናልፋቸው ነገሮች እንዲኖሩ አንፈልግም። ሁል ጊዜ የተለያዩ ስራዎች እየሰራን ብንቀጥልም በውስጣችን ግን ከሁሉም ሕዝብ ጋር ነን፣ ከሁሉም ህብረተሰብ ጋር ነን። ሁሉም አካባቢ ላይ እየተደረገ ያለው ትግራይ ላይ እየተደረገ ያለውን ሰቆቃ፣ ስቃይ እንቃወማለን።
የሰው ልጅ
የኛ እናቶች ናቸው። አሁን ኦሮሚያ ላይ እየተደረገ ያለውን፣ ኦሮሚያ ላይ እየደረሰ ያለውን፣ በሃይማኖት እየተገደሉ ያሉ ሰዎችን እንቃወማለን። ትክክል አይደለም። ያ ኢትዮጵያዊነት አይደለም። ሄደን ጋምቤላ ላይ እየተደረገ ያለውን ወገኖቻችን ላይ የሚደርሰውን ሁሉ እንቃወማለን። ኬንያ ገብተን ሌላ እዚህም ሀገርም የትም ሀገር ገብተን የሚደረገው ነገር ሁሉ ያመናል። ግን የበለጠ ደግሞ ያቺ አጠገብ ያለችው ኢትዮጵያ እናቴ ደግሞ የኢትዮጵያ እናቶች ደግሞ ስለምናውቃቸው የእነሱ ደግሞ ህመም በጣም ያመናል።
ኢትዮጵያዊ ያመኛል።
እነሱ እንደዚህ አድርጎ ማሰቃየት፣ እንደዚህ አድርጎ ዘሩን እየመረጡ መጨፍጨፍ የት እንደሚያደርስ ለማንም አይገባንም። ግን ሁሌ እንቃወማለን። ሁሌ ያንን ውስጣችን ይዘን ነው የምንሄደው። ያንን ውስጣችን ይዘን ነው የምንሰራው። ስራዎቻችን ላይ በተቻለ መጠን ከህዝብ ጋር የሚደርስ ስራ ለመስራት ነው እየሞከርን ያለ ነው። የኛን ፍላጎት ሳይሆን የኛን ፍላጎት ብቻ ይኸው እዩት ብቻ ሳይሆን ህዝብ ሊፈልገው ይችላል፣ ይህን ቢሰማው ጥሩ ነው ብሎ የምንለውን ነገሮች እያመጣን ለማሳየት እንጥራለን። በተቻለ መጠን ብዙ አቅም ኖሮን፣ ትልቅ አቅም ኖሮን የምንንቀሳቀስ አይደለንም። ባለችን አቅም ግን የተቻለውን ነገር እየሰራን እያደግን፣ በተሻለ መጠን ደግሞ እየቀረብን፣ እያደግን እየቀረብን እየሰራን ደግሞ ያደግን ቁጥር ወደ ህዝብ መድረስ የምንችልበትን ስራ እንሰራለን ማለት ነው። እንደዛ ብለን ነው ይሄንን
የተነሳ ነው። እንደዛ ነው እንግዲህ። እግዚአብሔር እንደው ይርዳን። እግዚአብሔር እንግዲህ ማናቸውም አጠገባችን፣ ይሄ ብቻ አይደለም ስራችን፣ ፖለቲካ አይደለም፣ ግን የሚያም ነገሮች አሉ። ግን ስራችን ማለት ነው ብዙ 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 ቻናል አለው፣ ብዙ ስራዎች አሉን። ስለዚህ በዛ እንደው እንደ ኢትዮጵያ የሚመለከትን ነገሮች ዝም ብለን ነው ያደረግነው እና ብዙ ነገሮች ነው በስራችን ላይ እያካተትን ያለ ነው። እና ይህን ለመናገር ነው። ቀልድ ብቻ አይደለም ከኔ የሚጠበቀው፣ ኢትዮጵያዊነት የሚባል ነገር አለ።
አዎ።
ስለዚህ
በቀልዱ በቀልድ አድርጎ ዋናው ነገር ምንድን ነው የሚፈለገው? አሁን መልእክት ማስተላለፍ ያስፈልጋል። ፍቅር ይበልጣል፣ ፍቅር ይበጃል። ስለዚህ ፍቅር ይበልጣል፣ ፍቅር ይበጃል የሚለውን በተለያየ መልኩ ታስተላልፈዋለህ።
በጣም።
በቀልድም መልክ አድርጎ ማስተላለፍ ይቻላል እና እሱን ነው እኛም ለማድረግ እየሞከርን ያለ ነው። እንግዲህ
Thank you አሌክስ። እንግዲህ ይኸውልህ ምን አለ መሰለህ፣ እንግዲህ ያው እንደ ጀማሪነታችን ብዙ ያው ሰዎች አጠገባችን እንዳለ እናውቃለን። ጥሩ ስራዎችን ደግፉን፣ አመልክቱን። እኛም ጥሩ ነገሮችን ከመናገር ወደኋላ አንልም። አጀማመራችን ይሄ ነው። ጥሩ ኢትዮጵያዊነት ይኑር። Thank you፣ በጣም ነው የማመሰግነው አሌክስ።
እሺ፣ thank you። ምንም ችግር የለም። እግዚአብሔር ከኛ ጋር ይሁን።
አሜን አሜን።
እግዚአብሔር ጉልበት ይሁነን። ጥሩ ነገር ሰውን ሊጠቅም የሚችል ነገር እንድንሰራ ያደርገን ብለን ነው የተነሳ ነው። እሱን እናደርጋለን ብለን እናስባለን።
እስቲ ደግሞ እናደርገዋለን፣ አድርገነዋለን፣ እናደርገዋለን።
ግና ውስጣችን ይሄ ነው፣ ውስጣችን ይሄ ነው።
Thank you፣ ተረዱን። ለኢትዮጵያዊነት
ዋናው ይሄንን ፕሮግራም የሚያሰብነው ለዚሁ ነው። በዚህ መልኩ ይሄንን ነገር አስቀምጠን እንክፈተው። ከዚህ በኋላ በተለያዩ ቪዲዮዎች እንለቃለን፣ ሙዚቃ እንለቃለን። አሁን በቀጣይም የተለያዩ አዳዲስ ቀልዶችም እንለቃለን። ስለዚህ
በዚህን ሰዓት ለሚሉት፣ ምናልባት በዚህን ሰዓት ይህን አይነት ቀልድ ያስፈልጋል ወይ የሚል አስተያየቶች እንዳይመጡ ነው ቀድመን እንደዚህ የምናደርገው እና
እሱም ነው። ሁለተኛ ነገር
እንደዛ አይደለም፣ ቀልድ አይደለም፣ ቁም ነገር አዘል ቀልዱ ሞልቷል አጠገባችን ነው። ስለ ኢትዮጵያ የሚያስጨንቀን ብዙ ነገሮች አሉ። ስለ ስራ የሚያስጨንቀን፣ ስለ support የምናደርጋቸው ነገሮች አሉ። እንግዲህ ወገን አጠገባችን ናችሁ ብለን ነው የምንጀምረው። ኢትዮጵያዊነት ምንጊዜም ያሸንፋል።
ያሸንፋል። በትክክል ኢትዮጵያዊነት ማለት ደግነት ነው። ኢትዮጵያዊነት ማለት ፍቅር ነው። ስለዚህ ደግነትና ፍቅር ምንጊዜም ያሸንፋል።
Thank you፣ በጣም እናመሰግናለን።
በጣም እናመሰግናለን። ስለዚህ በቀጣይ በተለያዩ ፕሮግራሞች እንገናኛለን። ዶክሌ፣ ፕሮፌሰር ዶክሌም ይኖራሉ እና ጠብቁ። ደህና ሁኑ።